ወይዘሮ ባዩሽ እርግብን አስፈራራቻትኝ። ከማስፈራራትም አልፋ እርግብን አሸንፋታለች ማለት ነው። እንደሚታወቀው በትላንትናው ቪዲዮ ላይ እንዳልኳችሁ እርግብ በጣም በቃ የልብ ልብ ተሰምቷት ነበረ። ማነው አይዞሽ የሚልሽ? ማነው ከጀርባሽ ያለው? ማነው በርቺ በርቺ ያለሽ እያለቻት ነበረ። ወይዘሮ ባዩሽም ማንም የለም፣ ራሴ እችላለሁ፣ እኔ እችልሻለሁ፣ ማንሽና ነው ከበላን አብረን ነው ካልበላን ደግሞ በቃ እንደዛ ነው እያለች በጣም በቃ ይሆናል አይደል ሌላ ሌላ አክቶች ስታሳይ ነበረ። እና ዛሬ እንግዲህ እርግብ ተሸንፋለች ማለት ነው። በዚህም ተስፋ ቆርጣለች። ሌላው ደግሞ ሀኒቾ ትምህርቱን የማቋረጡን ጉዳይ ምን ላይ ደረሰች? ወሰነች ወይ? እና በጣም የሚገርም ነገር ደግሞ ተፈጥሯል። እሱ ምንድን ነው? ምናሴና ሰላም በጣም ጥልቅ የሆነ ምርመራ እየመረመሩ ነው ማለት ነው። ለዚህም ተመካክረው እችን ልጅ በፍቅር ነው ሁሉ ነገሯን እኔ በጣም በቃ detail ማወቅ አለብኝ፣ የዚችን ልጅ ሀሰተኝነት ማጋለጥ አለብኝ ብሎ ቆርጦ የተነሳው በጣም ጎበዙ ጀግናው ምናሴ ነው ማለት ነው። ለዚህም ደግሞ ሰላም ልታግዘው ready ናት፣ ዝግጁ ናት። እና ይህንና አንዳንድ ነገሮችን እናያለን ውዶችዬ። ሰላም ሰላም፣ ሰላማችሁ ይብዛ። እንዴት ናችሁ? ይህንን ቪዲዮ like በማድረግ እንድትጀምሩት እነግራችኋለሁ ማለት ነው። ለማዘዝ አይደለም ለማስታወስ ያክል ነው። እና ዛሬ የተፈጠረው ምንድን ነው የሚለውን ነገር ስናይ ተምቾ በጣም ብዙ ነገር አድርጓል። እንግዲህ ተምቾ እንደምናውቀው በፍቅር ወድቋል። አሁን ላይ ግን የፍቅሩ ሁኔታ ብቻ ሳይሆን የሀኒን ነገርም በደንብ detail ይግብ እንዴ የጀመርኩት እኮ ለሀኒ ብዬ አይደል እንዴ? ስለዚህ የሀኒ እውነት መውጣት አለበት ብሎ ቆርጦ ተነስቷል። ለዚህ ምንድነው ያደረገው? ብር ነው የምፈልገው ማለትም ያው ተጣልተዋል። የተጣሉበት ምክንያትም ሀና ስትመጣ እሱ ደግሞ ድንብላልን በማባበል በሌላ በር ሾልኮ ወጥቷል ማለት ነው። በዚህም እርግብ በጣም አዝና በጣም ተናዳለች። ለምን? እሷ ፍላጎቷ ለሀና አሳይታ ሀናን ማናደድ ሀናን ማበሳጨት ነበረ። በጣም የሚገርመው ይህንን ነገር ሰላም ሰምታ ምንድን ነው ያለቻት? ተይ ይቅርብሽ፣ በቃ ይቅርብሽ፣ ሀና ጋ አትዳረቂ፣ ሀና ጋ እንደዚህ አቱኝ፣ ሀና የሚጠብቃት አምላኳ የሚተኛ የሚያንቀላፋ አይደለም፣ ተይ ይቅርብሽ ብላታለች። እሷ ግን እንግዲህ ልትሰማ ዝግጁ አይደለችም ማለት ነው። ወይዘሮ እርግብ ወይዘሪት ስትባል ደግሞ ምናልሽ አንቺ ብላለች። ስለዚህ እንግዲህ ሳታገባ ደግሞ ወይዘሮ መባልን እንፈልጋለች ማለት ነው። እንግዲህ ወይዘሮ ባዩሽ ናት የእርግብ መድኃኒት። ወይዘሮ ባዩሽ ምንድነው ያደረገቻት? 50,000 ብር አሁኑኑ ታመጫለሽ ብላ አናፍጣ ስታስለቅሳት፣ ያው እንግዲህ እሷም ደግሞ ምንም አላደረገችም። ዲያስፖራው ለመቼ ይሆነኛል ዛሬ ካልሆነኝ በማለት ከተምቾ ላይ እንግዲህ 50,000 ብር ተቀብላለች ማለት ነው። እና ይሄም እንግዲህ እየተከታተላት ያለው ሰውዬም ይሄንን ይመስላል። በጣም የሚያሳዝነው ነገር ስለዚህ ሰውዬ ደግሞ ሜላት ስትሰማ ምን ልትል ትችላለች የሚለውን ነገር ስናይ እንግዲህ ሜላት ስለ እርግብ አወቀች ማለት ነው። ስለዚህ ሰውዬ ማወቋ በምን ምክንያት መሰላችሁ? አሁን እንግዲህ የወይዘሮ ባዩሽ ምን አድርጋለች? እነ ተምቾን አግኝታቸዋለች መንገድ ላይ እናንተ ሌቦች ብላቸዋለች። 50,000 ብሩ ግን ከማን እንደመጣ አላየችም። ለምን? ተምቾን ያየችው እሷም ገብቶ ሲወጣ ያየችው ከጀርባ ነው። ይሄ ሰላይዋም ያየው ከጀርባ ነው። ስለዚህ ጨበሬ ነገር ነው አሉ ሁለቱም። እንግዲህ ተምቾ እንደሆነ ገንዘቡን የሰጧት ካወቁ ያ ጉድ ፈላ ማለት ነው። ለምን አሁን ምናሴ እየተከታተላት ነው። ምናሴ ለምንድን ነው የተከታተላት ስንል እች ልጅ ዋሽታለች፣ ይሄ ልጅ ከአሜሪካም አልመጣም እኛን ልታታልለን ነው ዲያስፖራ ባላላት ወይም ደግሞ ዲያስፖራ ፍቅረኛ አላት እንድንል እንጂ በገንዘብ ገዝተው እንጂ በጭራሽ ከአሜሪካ የመጣ አይደለም ብለው ደምድመዋል። እውነቱን ለመናገር በገንዘብ ገዝተው እንዳልሆነ ያው እኛ እናውቃለን። ነገር ግን እሱ እሷ ጋር የሚፈልገው ነገር ስላለ ጀመረ። ከጀመረ በኋላ ደግሞ ያው እንግዲህ ያው ፍቅሩ ላይ ወደቀ። አሁን ላይ ግን በፍቅሩ ሁኔታ ለመታረቅ አልነበረም። ግን በቃ በጣም አሲር ለመነው። እንዴ አንተ የሀንቾ እውነት እንዲጋለጥ አትፈልግም እንዴ? በቃ ያሁኑን ብቻ ያሁኑን ብቻ ብሎ ለምኖት ታርቀዋል ማለት ነው ከእርግብ ጋር። ከእርግብ ጋር የታረቁት የሀኒን እውነት ለማውጣት ነው። በሌላኛው ደግሞ እንግዲህ አሲር ኃላፊነት ይሰማኝ ሀንዬ ብለዋል። ምክንያቱም ሀኒ ትምህርት ላቋርጥ ነው፣ ትምህርት የማቋርጥበት ምክንያት ደግሞ ገንዘብ የለኝም ስትል በቃ እስኪ ለእኔም ኃላፊነትን ስጭኝ፣ ኃላፊነትን ልልመድ እንዴ እስከ መቼ ድረስ ነው? አንቺ እኮ ሰርተሽ አይደል እንዴ እኛን ስታበይን የኖርሽው?
እና ፋዩን እኔን ተምቾን የያዝሽው እኮ አንቺ ነሽ። ስለዚህ እኛም ደግሞ እስኪ ኃላፊነትን ስጭን፣ በቃ ለእኔና ለፋዮ ስጭንና እኛን ከፍለዋለን። አንቺ ብቻ ተማሪ፣ የምን ማቋረጥ ነው? ለማን ደስ ይበለው ብለሽ ነው ብሎ ተናግሯል ማለት ነው። እውነት ለመናገር ትክክል ነው ያደረገው። እና ሀኒቾ ትምህርት ልትጀምር ነው። ሰላምዬ ጋም ሄደዋል። እና ሰላምዬ ደግሞ ምን ብላታለች እንዴ? ትምህርት መማር አልፈልግም ብለሽ ነበረ፣ ማን ሀሳብሽን አስቀየራይ ስትላት፣ አይ አሲር እኮ መማር አለብሽ አለኝ ስትላት፣ የሚገርመው ስለ አሲር ሀና ልትናገር ስትል ነው እንግዲህ አጋጣሚ አሲር መጥቶ ምግብሽ ደረሰ ሀኒ ብሏት ያቋረጣት እንጂ ስለ ፍቅሩ ልትነግራት ነበር። ምክንያቱም ባለፈው እንደምናስታውሰው ጫፍ አንዲት እምባ ዘለላ በእናንተ ምክንያት ሀኒ ብታነባ በቃ ከእናንተ ራስ አልወርድም እና ሀኒን እንዳትናገሯት ሲል የሀኒ ጠበቃ ነኝ የሀና ጠበቃ ነኝ አልክሳ ስትለው ያው በፍቅር እንደሆነ ነግሯታል ማለት ነው። ስለዚህም ኃላፊነት ልውሰድ ያለው ስለሚያፈቅራት ነው፣ የታወቀ ነው። እና በጣም ደስ የሚለው ምናሴ ያደረገው ነገር አለ። ምናሴ ምንድነው ያደረገው ስንል ምናሴ ሰላምዬ፣ እኔና አንቺ አሁን እኔ በጣም እየተከታተልኳት ነው ይህችን ልጅ። ስለዚህ ስለዚች ልጅ እውነት ደግሞ ለማወቅ ቀረብ ብለን ነው እንጂ እንደዚህ በሩቅ ሆነን ወይም ደግሞ እየተጣላሽ አይደለም። ስለዚህ እኔ የምልሽን ነገር ስሚኝና ከእሷ ጋር peace ፍጠሩ። በቃ ከእሷ ጋር peace ፍጠሩ። አንድ ማለት በቃ አትጣሉ፣ አትጨቃጨቁ። Peace ፈጥራችሁ ነው እውነቱን ልንደርስበት የምንችለው እንጂ እንዲህ ከሆነ እየራቀችን እየራቀችን ነው የምትሄደው። እውነቱን ማግኘት አንችልም። እኔም አንቺም እናውቃለን እቺ ልጅ የእኛ ቤት ልጅ የዚህ ቤት ልጅ እንዳልሆነች። ስለዚህ ይሄንን ለማውጣት እናንተ ፍቅር ሁኑ ብሏት እንግዲህ ይቅርታ ልትጠይቃ ስትል ያቺ ደግሞ ያው እንደምናውቀው ትዕቢተኛ ስለሆነች ትዕቢቷ ወጥሯት ይቅርታውን አልቀበልም ብላ ሄዳለች። ሰላምን በጣም ተናዳለች። ምናሴ ታሳዝናለህ፣ አዋረድከኝ፣ እንደዛ እንደዛ ብላለች ማለት ነው ሰላምዬ። በነገራችን ላይ ሰላምዬ ጎበዝ አስተዋይ ልጅ ነች እና እንደምናውቀው እርግብ ደግሞ ቀዥቃዣ ነች እና አሁን መድኃኒቷን አግኝታለች ማለት ነው። ይህ ሰውዬ እንግዲህ ወይዘሮ ባዩሽን ካልታዘዘች ሲጥ ሊያረጋት ሁላ ይችላል። ሲጥ ሲጥ ሊያረጋት ሁላ ይችላል። ምክንያቱም ገንዘብ ነው እሱ የሚፈልገው። ገንዘቡን ደግሞ ወይዘሮ ባዩሽን ጠየቃት። መጀመሪያ የስራ መነሻ ብር ፈልጋለሁ፣ ገንዘብ ፈልጋለሁ ሲላት ገንዘቡ ችግር የለውም ከሷው ተቀብዬ ነው የምሰጥ ብላ እንግዲህ ከሷው 50,000 ብር ተቀብላታለች። ምንድን ነው ያለቻት? አንድ ብር እንዳታጎድይ ብላ ከዛ ሄዳም ተቀብላታለች። ለዚች ነው እንደ ውጥር ውጥር ስትይ የነበረው ብላታለች ማለት ነው። እውነትም ነው። በጣም እኔ ውጥር ውጥር ስትል በነገራችን ላይ የሆነ በቃ ማለት እንዴት ነው እንዴት ነው ነገሩ ብዬ ነበረ። ምን አይነት power አግኝታ ነው አይነት ነገር። እና በቅርቡ ደግሞ ከዚህ ቤት የምትወጭበትን ቀን እያቃረብሽ ነው ብላታለች ማለት ነው። ሰላምም እሱን ያለቻት መቼ ነው? ያው ከትላንት ወዲያ ነው። ዛሬ ግን ምንድነው ይቅርታ፣ እሺ በቃ ይቅርታ፣ እኔ እኮ አንቺ እህቴ ሆነሽ ሳለሽ እንግዲህ ሰላምን ማስመሰል ጀመረች ማለት ነው። ያው ግን ሰላም ያስመሰለችው ያው ሀቅ እንዲወጣ የሀኒ ሀቅ እንዲወጣ የሀኒ ነገር እንዲረጋገጥ ነው። ለዚህም ነው ምናሴ ምን ብሏታል? አንቺ እኮ እኔ እኮ ማለት እዚህ ቤት ማለት በቃ ስለ ቤቱ እንደዛ ስታወራ እንዴ አንቺ እኮ ቤትሽ ነው ሲላት፣ ምን ነው ድንብላል ልትወጣ ነው እንዴ አለች ማለት ነው። እንዴ ማን ሰራተኛ አለሽ? ከትንሽ ቀን በኋላ እንደዛ ያለው ለምንድን ነው? እሱ እየለፋ ስለሆነ ነው። ለምን እያያት ስለሆነ ነው። ገና አንደኛ ነገር እየተከታተልኳት ነው፣ ገና ደግሞ እከታተላታለሁ ብሏል ማለት ነው ተምቾ። ስለዛ ነው ከትንሽ ቀን በኋላ እውነቱ ወጥቶ ወደ ቤትሽ ትመጫለሽ አለው ለሀኒ። እርግብን እሱ እየተከታተላት ስለሆነ ማለት ነው። እሱ ብቻ አይደለም። በነገራችን ላይ እርግብን የሚከታተላት ምናሴ ብቻ አይደለም፣ እንዳልኳችሁ ሰላምም እየተከታተለቻት ነው። እምለቅሽ እንዳይመስልሽ ብላታለች። ለምንድን ነው እሱን ያለቻት? እርግብ በጣም የተናደደች በጣም የተቆጣች አይነት ነገር ከመሰለች በኋላ ምንድነው ያደረገችው? ቀጥታ እውነትም ነው ግን ማለት ማስመሰል ሳይሆን በጣም ተናዳለች፣ ተቆጣለች። የተናደደችው በወይዘሮ ባዩሽ ነው። ለምን ወይዘሮ ባዩሽ ደውላ ይህን ያክል ብር አምጪ ነው ያለቻት። ቀጥታ 50,000 ብር አምጪ ስትላት ከየት ላምጣው አሁን ከዚህ ከሱቅ ላይ ባነሳ ያቺ ሜላት የምትባል መታ ኦዲት ካደረገች ጉዴ ነው።
ከየት ላምጣሽ ብላ፣ እኔ እንደውም ከየት ላምጣሽ ብላ ከተኙበት ማለትም አልጋ ላይ ሆና እንደዛ ስታስብ እንደው ከሰላም፣ በእርግጥ ሰላም ተማሪ ናት፣ ግን የሆነ ቤት ውስጥ እንዳትሰርቅ ምናምን ነገር ፈርቼ ነበረና ከየት ላምጣ እስኪ ብላ አስባ ግን ምንድነው ትዝ ያላት? ዲያስፖራ ነው ትዝ ያላት። ዲያስፖራ ነው አይደለም የሚለውን ለጊዜው gap ብናረገው ማለት ነው። እና እንግዲህ ከዛ እሱ ትዝ አላት፣ ሄደች ማለት ነው። ደወለችለት። ያው ተምቾ የሚፈልገው ይቅርታዋን ስለነበረ ግን ደነገጠ። እንዴ ተምቾ ያለበት ሁኔታ የታወቀ ነገር ነው። እሷ ግን የምታውቀው ገንዘብ እንዳለው በቃ ሀብታም እንደሆነ አይነት ነገር ነው። ያንን ደግሞ ማለት ዲያስፖራ ነኝ ስላለ ማለት ነው። በጣም ይገርማል። እና እንዴ 50,000 ብር እኔ ጋር መታረቅ ከፈለግ አሁን ምለን ታደርጋለህ። አሁን ምልህ ደግሞ 50,000 ብር እንድትሰጠኝ እፈልጋለሁ አለችው። እሱ ምን አላት? እንዴ ከየት አመጣለሁ 50,000 ብር አለ። እውነቱ ነው። ከየት ያመጣል ማለት እንዴ አንተ ገንዘብ የሚሸመተትበት ሀገር ኖረህ መተህ ከየት አመጣለሁ ምናምን ትላለህ እንዴ አለች። ዞሮ ዞሮ ግን እሱ የሀኒን እውነት ማውጣት ስለሚፈልግ እንግዲህ ምንድነው ያደረገው? ለአሲር ነገረው። አሲርም እንዴ 50,000 ብር፣ 50,000 ብር አሁን ከየት ነው የምናመጣው? ኧረ ተው እስኪ አሁን ሀኒ ራሱ ትምህርት ላቆም ነው ገንዘብ የለም ሆኖ ብላ እሱ ላይ ጭንቀት ነን ደግሞ አሁን 50,000 ብር ከየት ነው የምናመጣው አለ አሲር ማለት ነው። ከዛ ወይኔ ይቺ ልጅ ደግሞ ጣጣዋ አያልቅም አለ ተምቾ። ሀኒዬ ምስኪን በጣም ነው የምታሳዝነው። እኔ በጣም ግን የገረመኝ ነገር guys ሰላምን ብላታለች፣ ከሀና ጋር አትፎካከሪ፣ ሀና አምላኳ ይጠብቃታል፣ አትፎካከሪ። እስኪ አንቺ እንኳን ሁሉ ነገሯን ወስደሽ በቃ ግን እሷ ማለት እንዴት ነው ጥሩ ኑሮ ነው የምትኖረው። ማለትም በቃ ይሁን ብላ ለፈጣሪዋ ሰታ ስለምትኖር የእሷ ፈጣሪ ደግሞ አንቺ የሰራሽውን ግፍ ግፉ ወደ አንቺ እንዳይዞር ለእሷ በቆፈርሽው ጉድጓድ አንቺ እንዳትገቢ ተጠንቀቂ። በኋላ ሰላም ነግራኝ ነበር፣ ምነው ሰላምን በሰማዋት እንዳትይ እኔ ነግሬሻለሁኝ ማለትሽ ደግሞ አይቀሬ ነው። ምክንያቱም እስኪ እያትኝ እንዴት እንደምትኖር በቃ እኮ ትህትና አንቺ ገና ለገና አምጥተሽ boyfriend ሽን ወይም ደግሞ ፍቅረኛሽን ለእሷ አሳይተሽ የእሷን ልብ ጭራሽ አክለሽ ለመስበር ነው እንዴ? በቃሽ እንጂ የሰበርሽው በቃሽ እኮ የእሷን ህይወት እኮ ነው እየኖርሽ ያለሽው ብላ በጣም ተቆጥታታለች። እኔ እዚህ ጋር የተረዳሁት ነገር ቢኖር guys በቃ ምንም እርግብ የራሷን ስሜት ማስኬድ እንጂ እከሌ ከፋዋን እከሌ ምን ይለዋል የሚል ነገር የለባትም። በጣም ነው የምታሳዝነው እዚህ ጋር። እና ሰላምዬ ግን በደንብ አብራርታ ነግራታለች ማለት ነው። እሷ ያለመረዳት ችግር ያለባት ይመስለኛል። ለማንኛውም መድኃኒቷን አግኝታለች። አንዴ በጥፊ አንዴ በእርግጫ የምትላት ገንዘብ ስትፈልግ ደግሞ ዱርዬ የምትቀጠርባት አክስት ሰጥቷታል። ወይ ጉድ ጉድ እኮ ነው! ጠላት ከሩቅ አይመጣ አሉ። እና እጄን በእጄ ማለት አሁን ነው እንግዲህ አብረን እንብላ ተካፍለን እንብላ እንደዚህ እንብላ የተባባሉት ሰዎች አሁን ደግሞ እየተጠፋጠፉ ነው ማለት ነው። እኔ ግን ይቅርታ አድርጉልኝ power ያላት መስላኝ ነበረ። እርግብ ለካ ምላስ ብቻ ናትኝ፣ ምንም አይነት power እንደሌላት ዛሬ አይተናል። ደግሞ ለዚች አቅምሽ ነው ምን ትመስላለች አለች ወይዘሮ ባዩሽ። እና እንግዲህ ወይዘሮ ሜላት ደግሞ ያው እውነቱን ስለ እርግብ እየደረሰችበት ነው። እርግብ ሊያልቅላት ነው። የሀኒን እውነት እንጠብቃለን። አብራችሁ ስለቆያችሁ ከልብ አመሰግናለሁ ውዶችዬ። ግን like የለውም እና እንደው ስወዳችሁ like አድርጉልኝ ማለት ነው። በቀጣይ ቪዲዮ ጥሩ ዜናዎችን ይዘን ማለትም በቃ የሀኒ እውነት ወጥቶ እሱን ይዘን የምንመጣ ይሆናል። እስከዛ በያላችሁበት ሰላማችሁ ይብዛልኝ። Bye bye ውዶችዬ።